ጤና ይስጥልኝ የተወዳችሁ የእግዚአብሔር ቤተሰብ፣ እንደምን ከርማችኋል? አዲሱ ዓመት አዲስ ተስፋ አዲስ ብርሃን ይዞ እንደመጣ አምናለሁ። በአዲሱ ዓመት እንግዲህ ደግሞ አዲስ እቅድ፣ ከእቅዶቻችን ደግሞ ትልቁ ነገርና ዋነኛው የሰላም ደቀ መዝሙርነታችንን ማጠናከር፣ የሰላም አገልጋይነታችን ይዘን የመጓዝ ጉዳይ ነው። የክርስቶስ ኢየሱስ ተከታዮች ነን ብለን የእሱ መልክና አርአያ የእሱ ሰራዊት ነን ብለን እስካልን ድረስ የሰላሙን ንጉሥ መልእክት የማድረስ ጥሪ በእያንዳንዳችን ላይ ተቀምጧልና ይህንን ይዘን እንድንወጣ ይህ ዓመት እያንዳንዳችን የሰላም ደቀ መዝሙርነታችንን የምንኖርበትና ሰላምን ለሀገራችን ሰላምን ለዓለምም የምናሰፍንበት እንዲሆንልን በማሰብ የሰላም መልእክቶችን ለጥቂት ሳምንታት እንመለከታለን። አሁንም ባለፈው በመጠኑ ትንሽ ተመልክተናል። የሰላም ደቀ መዝሙር ነን የምንል ሁሉ እንግዲህ ከፈራጅነት ነፃ ወጥተን እኛም በአንድም በሌላም በቤታችን በተለያዩ አጋጣሚዎች ለሰላም የማይመቹ ነገሮች የምናደርግበት ሁኔታ ስላለ መገኛችንን በማስተካከል በተለይ በመቅደሱ በመገኘት ልክ ዘማሪው እንደሚል አሁንም እሷ ቃል ላይ እንሆናለን። መዝሙር 27 ላይ ጌታን አንዲት ነገር ለመንኩት እሷንም እሻለሁ፣ በሕይወቴ ዘመን ሁሉ በጌታ ቤት እኖር ዘንድ የምትለዋን ይዘን እንወጣለን። ጌታንም ደስ የሚያሰኘውን አይ ዘንድ። ጌታን ደስ የሚያሰኘው ነገር ደግሞ ሰላም ነው። ጌታን ደስ የሚያሰኘው ነገር ፍቅር ነው። ጌታን ደስ የሚያሰኘው ነገር ወንድሞች በህብረት የመገኘት ጉዳይ ነው። መዝሙር 133 ወንድሞች በህብረት ቢቀመጡ መልካም ነው ይላል። የዚህ ዓመት እቅዳችን እሱ ይሆናል። እንግዲህ ባለፈው ያቆምነው እንግዲህ ተሰባሪነታችንን በመቀበል በነውጥ መካከል በሁከት መካከል በመቅደሱ በመገኘት ሁል ጊዜ በመቅደሱ በመሆን ከዚያ ሞልቶ የሚፈስ ሰላም በእኛ ውስጥ ሞልቶ እንዲፈስ እንድናደርግ ነው። አዲሱ ቋንቋ እንግዲህ ወደ ጸሎት ሕይወት የሚመራን ወደ ጸሎት ሕይወት የሚደረገው ጥሪ ከቁስልና ካለፈው ያለው ከቁስልና ከጥማት፣ ቁስል በውስጣችን በልጅነት ሳናውቀው የተቀመጠ ቁስል አለ፣ አናውቀውም። ያ እሾክ ሁል ጊዜ ወደ ሌሎች እንድጠቁም ያደርገናል። ደግሞ በዚህ ቁስል ምክንያት የመፈቀር የመወደድ ትኩረት የማግኘት ጥማት እየገፋፋን ሳናስበው የሚያደርጋቸው በጎ ነገሮች እንኳን ትኩረትን ከመሻት ፍቅርን ከመናፈቅ የሚደረጉ በመሆናቸው ሁልጊዜ ውጤታቸው እጅግ ያማረ አይሆንም። ስለዚህ አሁን የጸሎት ሕይወት ማለት እንግዲህ ወደ ጸሎት ሕይወት የሚደረገው ጉዞ፣ ወደ ጸሎት ሕይወት የሚደረገው ጥሪ ከዚህ ከቁስልና ከጥማት አጥር ወጥተን በዓለም የምንኖርበት የዓለም ሳንሆን በዓለም የምንኖርበት መንገድ ነው። ቅድም ባለፈው ምን ብለን ነበር ስንመለከት በነውጥ መካከል እንኳን ልክ ሉቃስ ወንጌል ላይ እንዳነበብነው በዚህ ነውጥ መካከል ጸንቶ የመቆም ጉዳይ፣ የመጸለይ ጉዳይ፣ በጸሎት የመትጋት ጉዳይ፣ በዛ በኑሮ ውጣ ውረድ ተጠምደን እንዳንሸነፍ ሉቃስ ወንጌል ምዕራፍ 21 ላይ ያነበብነው ምንድን ነው የሚለው? ልባችሁ ስለ ኑሮ በማሰብ እንዳይዝል ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋል። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ እየጸለያችሁ ሁሉ ጊዜ ትጉ፣ ሳትታክቱ ጸልዩ። ጸሎት በቁስልና ጥማት ተገፍቶ ወደ ጥፋት፣ ወደ አመፅ፣ ወደ ጦርነት፣ ወደ ግጭት ከሚመራን አዙሪት ወጥተን በአዲስ ቦታ መገኘት ማለት ነው። አዲስ ንግግር፣ አዲስ ቃላትን መጠቀም ነው። አዲስ አረማመድ፣ አዲስ አተነፋፈስ፣ አዲስ አብሮነት፣ አዲስ ሕይወት ማለት ነው። ብዙ ጊዜ ስለ ጸሎት ስናስብ በተለይ እንደኔና እንደናንተ ያለው በቤተ ክርስቲያን አካባቢ በጣም ብዙ ጊዜ ሕይወቱን ያሳለፈ ሰው ስለ ጸሎት ስናስብ ስርዓት አምልኮቻችንን፣ ቅዳሴዎቻችንን፣ መንፈሳዊ ስርዓቶቻችንን፣ መቁጠሪያ ጸሎታችንን፣ መዝሙረ ዳዊቶቻችንን፣ ፍኖተ መስቀላችንን እናስባለን። የሰንበት እና የአዘቦት ቀን የበዓላት ቅዳሴዎቻችንን ወይም በጥቅሉ ከእግዚአብሔር ጋር መነጋገር እናስባለን።
የጠዋትና የማታ ጸሎቶቻችንን ገበታ በፊትና ከገበታ በኋላ የምናደርሰውን ጸሎት እናስብ ይሆናል። ስለ እግዚአብሔርና እግዚአብሔርን ማሰብ ከእርሱ ጋር መነጋገር ነው ብለን እናስባለን። እነኚህ ሁሉ መልካም የሆኑ የጸሎት አይነቶች ናቸው። ከሁሉ በፊት እና ከሁሉ በላይ ግን ሰላምን ከሚጠሉ መገኛ፣ ሰላምን ከሚጻረሩ ከጥፋት ኃይሎች ማደሪያ ፈቀቅ ብሎ በእግዚአብሔር ቤት የመገኘት ጉዳይ ነው። እግዚአብሔርን አንዲት ነገር ለመንኩት፣ እሷን እሻለሁ፣ በሕይወቴ ዘመን ሁሉ፣ በሕይወቴ ዘመን ሁሉ በጌታ ቤት እኖር ዘንድ፣ በመቅደሱ እኖር ዘንድ፣ ጌታንም ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። በመቅደሱ በእግዚአብሔር ቤት እሱን ደስ የሚያሰኘው ባለበት ሁሉ የሰላም ተጻዮች የጥፋት ኃይሎች የሉምና። ምን ማለት ነው? እንዴት ነው ታዲያ ይህን የምንችለው? ወንጌሉ በብዙ ቦታ ጸሎትን ከመገኛ ከማደሪያ ስፍራ ጋር ያዛምደዋል። የሰላም ደቀ መዝሙር እንግዲህ ማደሪያው መኖሪያው በዚያ ነው ካልን ዮሐንስ በወንጌሉ ምን ይለናል? መጀመሪያ ገና በመጀመሪያው ምዕራፍ ላይ ኢየሱስን የእግዚአብሔር ቃል ብሎ ይነግረናል። ያ ቃል በእኛ መካከል እንዳደረም ያስተምረናል። ኢየሱስ የመጀመሪያዎቹን ደቀ መዝሙር ከጠራቸው በኋላ የት ትኖራለህ ብለው ሲጠይቁት ኑና እዩ አላቸው። በዚያም ቆዩ። ዮሐንስ 1 ቁጥር 38ና 39 ስናነብ እሱ የሚኖርበትን ቦታ አዩ። ኢየሱስን መከተል ማደሪያውም መቆያን መኖሪያን የመቀየር ጉዳይ ነው። አዲስ አነጋገር፣ አዲስ አተነፋፈስ እንደሆነ እንማራለን። አዲስ አኗኗር፣ በአዲስ ቦታ መገኘት፣ በአዲስ ማንነት ራስን መቅረጽ ዳግም የመወለድ ጉዳይ ነው። ብዙ ጊዜ ይህን ቃል ስንሰማ መንፈሳዊ ልዩ የተመናፈሰና በቃ ከኛ ሩቅ የሆነ ነገር ጋር አድርገን እናስበዋለን። በተለይ በእኛ በካቶሊካውያን ዳግም የመወለድ ጉዳይ የምንፈራው ቃል ነው። ዳግም የመወለድ ጉዳይ በየቀኑ የምንለማመደው ሕይወት ነው። አሮጌ ማንነታችን በየጊዜው እየሞተ አልነቀል ያለ ባህሪያችን በቤታችን ይሁን በስራ ቦታ ተሰሚነትን የመሻት የኔ ሀሳብ ብቻ ይሁን የምንልበትን ራሳችንን እነዚህ ነገሮቻችን በየጊዜው እየሞቱ አዲስ ማንነት የሚወለድበት ዳግም የሚወለድ ጉዳይ የአንድ ቀን ጉዳይ አይደለም። ብዙውን ጊዜ ዳግም ተወልደሃልን የሚል ጥያቄ ሲቀርብልን የምንደናገጠውም በዚህ ምክንያት ነው። ዕለት ዕለት የምንለማመደው መንፈሳዊ ሕይወት መሆኑን እየዘነጋን ዳግም የሚወለድ ጉዳይ አንዴ የሚያበቃ ነገር አይደለም። ኢየሱስ እንግዲህ እነዚህን ደቀ መዛሙርት ኑና እዩ ብሎ መኖሪያው ከሄዱ በኋላ ካዩም ከእሱ ጋርም ከቆዩ በኋላ የጠራቸው የሚጠራቸው ዛሬ እኛንም የሚጠራን ከእርሱ ጋር እንዲኖሩ ብቻ አይደለም፣ ራሱ መኖሪያቸው እንደሆነ ገለጠ። ወደ ሞቱ በተቃረበ ጊዜ በእኔ ኑሩ እኔም በእናንተ ብሎ ዮሐንስ 15 ቁጥር 4 ላይ የተናገረው ከኢየሱስ ጋር ያለን ቁርኝት ምንድን ነው ብለን ራሳችንን ልንጠይቅ ይገባል። እርሱ መኖሪያችን ነው። የሚኖርበትን ቦታ ከእርሱ ጋር የመሆን ጉዳይ ብቻ አይደለም፣ እርሱን መኖሪያ የማድረግ ጉዳይ ነው። በዚያ ማንነታችን ይቀረጻል። የሰላም መሳሪያነታችን እንግዲህ የዚያን ጊዜ ነው የሚገለጠው። በዚህ ክፉ ዓለም ውስጥ፣ በዚህ ክፋት በበዛበት ዓለም ውስጥ እርሱን መኖሪያ ማድረግ፣ እርሱን በእኛ እንዲኖር ማድረግ አንዳችን በአንዳችን የመኖር የህልውና የማንነት ጉዳይ ነው ማለት ነው። ደግሜ እናገራለሁ። ይህቺ ምሳሌ ከጥቂት ሳምንታት በፊት ተናግሬያለሁ። በአንድ ቤተክርስቲያን አዘውትረው የሚመጡ ዕለት ዕለት የሚመጡ አንድ ሽማግሌ ለሰዓታት ቤተክርስቲያን ውስጥ ይቀመጣሉ። ቆሞሱም ገብቷቸው ጠይቋቸዋል። ምንድን ነው የሚሉት? ምንም። ታዲያስ አዳምጠዋለሁ። ምን ይሎታል? ምንም፣ ያዳምጠኛል። በሁለቱ ዝምታ ውስጥ፣ በእግዚአብሔርና በእኚህ ሽማግሌ ዝምታ ውስጥ አንዳቸው በአንዳቸው ውስጥ ይኖራሉና ጌታም የሚጠራን ለዚህ ነው። በእኔ ኑሩ እኔም በእናንተ ብሎ በዮሐንስ ወንጌል ምዕራፍ 15 ላይ የተናገረን ይህ አይነት እዚህ ላይ በደረስን ጊዜ በሌሎች ላይ አንፈርድም። ቦምብ በሚጥሉት ላይ እንኳን፣ ጦርነትን በሚያውጁት ላይ እንኳን አንፈርድም። ለምን? በመስቀል ላይ ምን ነበር ያለው? የሚሰቅሉትን የሚያደርጉትን አያውቁምና አባቶ ይቅር በላቸው። ክርስትናችን እዚህ ደረጃ ካላደረሰን የሰላም ደቀ መዝሙርነታችን ገና ሩቅ ነው። ይህን የምናገረው ወገኖቼ ለምታዳምጡኝ ለምታዩኝ ብቻ አይደለም፣ ከሁሉ በላይ የምናገረው ለራሴ ነው። ትልቁ ፈተናችን፣ ትልቁ የምፈተንበት፣ እያንዳንዳችን የምንፈተንበት ጉዳይ ያ ልንመስለው የተጠራን፣ ያ ልንከተለው የተጠራን፣ ያ መኖሪያችን ሊሆን የወደደ የጠራን ጌታ የሚያደርጉትን አያውቁምና ይቅር በላቸው ያለው እሱ ብቻ ብሎት እንዲቆም ሳይሆን እኛም ያንን ማለት እንድንችል ከውስጣችን ፈንቅሎ ወጥቶ እንድንችል ነው። ያቺ ደረጃ ላይ ለመድረስ እንድንችል ጸጋው ነው የሚያበቃን። ሊያስደነግጠን ይችላል። የምንፈተንባቸው ጉዳዮች አጠገባችን ነው። የዮሐንስ ወንጌልን አሁንም እንመለከታለን ምዕራፍ 16 ላይ። ለምን? በእግዚአብሔር ስም የሚፈጸሙ ብዙ ነገሮች ስላሉ። ዮሐንስ ወንጌል ምዕራፍ 16 ላይ እንዲህ ይላል። ቁጥር 2 ከምኩራባቸው፣ እንደውም ከአንድ ላንብበው፣ እንዳትሰናከሉ ይህን ነግሬያችኋለሁ። ከምኩራባቸው ያስወጧችኋል። ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይህንም የሚያደርጉባችሁ አብንና እኔን ስላላወቁ ነው። ይህ ነገር ግን ወደ ቁጥር 33 ልሻገርና በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ቁጥር 2ና 3ን አስቡ፣ በደንብ አድርገን እናሰላስለው። ከምኩራባቸው ያስወጧችኋል፣ ከዚህም በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። የምንፈተንባቸው ትልቆቹ ነገሮች በእነዚህ ነው። በትክክለኛውና ትክክል ባልሆነው መካከል ያለው ልዩነት በጣም በመቀራረቡ እጅግ መንፈሳዊ እጅግ ልዩና ድንቅ በሆነው መልካም በሆነው ነገር ውስጥ ተሸልሞ ቀርቦ ነገር ግን ነፍስን የማጥፋት ጥሪ በዛ ውስጥ የተቀመጠበት ሁኔታ ልብን የሚሰብር ነው። በዚህ ሁሉ ውስጥ ግን በቤት ውስጥ የመገኘት ጥሪ ነው ለእኛ የሚቀርብልን። በግጭት፣ በጦርነት፣ በጥላቻ፣ በግድያ ወዘተ ውስጥ በዛ መካከል እንኳን ጸሎት ምንኛ መሰረታዊ እንደሆነ የእግዚአብሔር ቃል ያስተምረናል። በሉቃስ ወንጌል ቅድም ያነበብነው ይህንን ነው፣ ጸንተን እንድንጸልይ። በሞትና በማስፈራራት በውንጀላ መካከል ሰላምን ከሚጠሉ መራቅ፣ በዚያ ላለመሆን መሞከር ከባድ ነው። በእርግጥ በዚህ ጊዜ በአሁኑ ጊዜ ባለንበት ሀገራዊ ሁኔታ ራሱ ከዚህ ሁኔታ አእምሯችን አንዴ ፈቀቅ ብለን በጥሞና በእግዚአብሔር መነጽር ይህንን የክፋት ኃይል ማየት ብንችል የሚያደርጉትን አያውቁምና ይቅር በላቸው ለማለት የምንችልበትን ጉልበት ልናገኝ የምንችለው የዚህን ጊዜ ያ ነው ሰዎችን የሚያሸንፈው። ነውጥ በበዛ መጠን ግራ መጋባት ይጨምራል። ሽብር በበዛ መጠን ግራ መጋባት ይበዛል፣ ሽሽት ይበዛል። ዛሬ ያለንበትም ሁኔታ ይህንን ከጥቂት ዓመታት በፊት ተስፋ አድርገን አሁን በጣም በተቸገረን ጊዜ ዛሬ ምንድነው ሰላምና ፍጹም የሆነውን ነገር ከመናፈቅ ይልቅ የተሻለ ክፋት ፍለጋ ከአሁኑ የተሻለ አሁን ካለንበት ትንሽ ሻል የሚል ክፋት ቢሆን ይሻልናል የማለት ነገር ላይ ሄደናል። እንደዚያ ከመሆን ይልቅ ጌታ ኢየሱስ ክርስቶስ የሚያስተምረን ቃል አለ። አሁንም ሉቃስ ወንጌል ምዕራፍ 21 ቁጥር 25 ላይ እንዲህ ይላል፣ በፀሐይና በጨረቃም በከዋክብትም ላይ ምልክት ይሆናል፣ በምድር ላይም አሕዛብ ከባህሩና ከሞገዱም ድምፅ የተነሳ በመረበሽ ይጨነቃሉ። የሰማያት ኃይላት ይናወጣሉና ሰዎችም ከፍርሃትና በዓለም ላይ የሚመጣውን ከመጠበቅ የተነሳ ይደክማሉ። ይህም መሆን ሲጀምር መዳናችሁ ቀርቧልና ቁሙ፣ ቀናም በሉ፣ ጸንታችሁ ቁሙ፣ ቀናም በሉ ይላል። የሉቃስ ወንጌል ቁጥር 25፣ 26 እና 28። ጸንቶ የመቆም ጉዳይ ነው። ዛሬ ለሀገራችን የሚጠበቅብን፣ ለሕዝባችን፣ ለከተማችን፣ ለቤተ ክርስቲያናችን፣ ለቤተሰባችን የሚጠበቅብን ነገር ጸንቶ በእግዚአብሔር ቤት የመቆም ጉዳይ ነው። የትም መሄድ አያሻም። ከሰላም ጎን መቆም የሰላም መሳሪያ የመሆን ጉዳይ ነው። ሰላም የሆነውን ኢየሱስን ይዞ የመውጣት ጉዳይ ነው። ይህ የማመናፈስ በጣም ልዩ የሆነ ከበድ ያለ መንፈሳዊነትን ለመስበክ ለመናገር አይደለም። መረበሽና መደናገጥ፣ መጨነቅ ለሰላም ጠንቆች ናቸው። ብዙ የሰላም ሰራተኞች ብዙውን ጊዜ ፍርሃትን ይጠቀማሉ፣ እንደ መሳሪያ ይጠቀማሉ ፍርሃትን። ሁላችን ለሰላም ካልቆምን ዛሬ ጊዜው የምንሰማው ነገር አገር ትበተናለች ብለው ያስፈራሩናል። በፍርሃት ምክንያት የምናደርገው የሰላም ጥሪ ፍርሃት ጥላቻን ስለሚወልድ፣ ፍርሃት ደግሞ ጠብን ነው የሚወልደው። ፍርሃት በጣም ፈታኝ የሆነ የሚፈታተን የሰላም ስራ መጠቀሚያ ነው። ነገር ግን ፍርሃት የሚመራን ወዴት ነው? የማንፈልገውን የምንፈራውን ነገር ወደ ማጥፋት ነው የሚመራን። ጌታ ኢየሱስ ክርስቶስ ያደረገው ምንድን ነው? በፍቅር ስለሆነ የቀረበው ፍርሃትን አይደለም የሚጠቀመው። ፍርሃት እና ፍቅር ተቃራኒ ናቸው። ብዙውን ጊዜ ከፍቅር ጋር ተቃራኒ አድርገን የምናቆመው ጥላቻን ነው። ነገር ግን ጥላቻ እንዲሁ አይመጣም። የፍቅር ተቃራኒ ጥላቻ ብቻ ሳይሆን ፍርሃት ነው። ፍርሃት ለምን? ፍርሃት ሁል ጊዜ የሚመራን የሚፈራውን ነገር ማስወገድ እንዳለበት ስለሚነግር ጥላቻ የማጥፋት፣ የማባረር፣ የማስወገድ ነገር አለው። ስለዚህ እርሱ ራሱ ፍርሃት ወደ ጠብ፣ ወደ ጦርነት፣ ወደ መጠፋፋት ነው የሚመራን። ይህን አይነት የሰላም ሰራተኞች ምናልባት ፍርሃትን እንደ መሳሪያ የሚጠቀሙ የሰላም ሰራተኞች የሚጠቀሟቸው ቃላት ምክንያት ምናልባት ግጭትና ጥላቻን በቀጥታ በፊት ለፊት ከሚያስተጋቡት ቃላቸው ይለይ ይሆናል። ነገር ግን መልእክታቸው ብዙ ልዩነት የለውም። ለምን ቢባል እነዛ ፊት ለፊት ጥላቻን ይሰብካሉ፣ ፊት ለፊት ማጥፋት እንዳለባቸው ይሰብካሉ። እነዚህ ፍርሃትን በመስበካቸው ምክንያት የሚፈራውን አካል ማስወገድ እንዳለብን ይነግሩናል። ስለዚህ ፍሬያቸው ተመሳሳይ ስለሆነ ፍርሃት በምንም አይነት የሰላም አነሳሽ ሊሆን አይቻለውም። የሰላም ስራ የፍቅር ስራ ነው። በፍቅር ደግሞ ፍርሃት የለም። ሐዋርያ ዮሐንስ በመልእክቱ ምዕራፍ 4 ቁጥር 18 ላይ ፍጹም ፍቅር ፍርሃትን እንደሚያስወግድ፣ በፍቅር ፍርሃት እንደሌለ ያስተምረናል። በሰላም ስራ ውስጥ ከውስጥ ሞልቶ የሚፈስ ፍቅር ራሳችንን እንድንሰጥ ያደርገናል። እውነተኛ የሰላም ሰራተኞች ደግሞ መጀመሪያ ፍቅርን ከመስጠታቸው በፊት መወደዳቸውን በዘላለማዊ ፍቅር ተወደው የተመረጡ መሆናቸውን ያውቃሉ። ስለዚህ እያንዳንዳችን መጀመሪያ ለእኛ የሚቀርብልን የሰላም ደቀ መዝሙር እንድንሆን የሚቀርብልን የመጀመሪያ ጥሪ የተወደድን መሆናችንን ማመንና መቀበል ጉዳይ ነው። እግዚአብሔር ምንኛ ዓለም ሳይፈጠር በፊት እንደወደደን እንዴት እንደምንረዳ ብዙዎቻችን መወደዳችንን የማናውቀው ምንድን ነው? በኑሮ ስለምንፈተን እግዚአብሔር ከወደደኝ ለምን እንደዚህ ሆንኩኝ ብለን እናስባለን። የሚገርመው ነገር እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን እንዴት እንደሚወደው አንዳችንም አንጠራጠርም። አንዳችንም ጥያቄ ውስጥ ማስገብተን አናውቅም። ያንን እጅግ አድርጎ የሚወደውን አንድ ልጁን እንደዛ አይነት ኑሮ ሁል ጊዜ እየተሰደደ ገና ሲወለድ ጀምሮ ወደ ግብፅ የተሰደደ በበረት የተወለደ እንዲህ አይነት ምስኪን ተራ ከኛ የባሰ ከኛ ዝቅ ያለ ኑሮ ለቀበሮች እንኳን ጉድጓድ አላቸው ብሎ መኖሪያ እንኳን እስከሌለው ድረስ ሊገሉ ሲሉ እየሸሸ እያመለጠ በመጨረሻም ጭራሽ አይሞቱ ሞት የሞተ ተገርፎ ተተፍቶበት ተሰቃይቶ እስኪሞት ድረስ። ታዲያ እግዚአብሔር ፍቅሩን የሚገልጠው እኛን እንዲህ እንደ ሕፃን ልጅ የተንከባከበ እንዳይጎልብን እሽሩር እያለ የእግዚአብሔር ፍቅር የሚገለጠው እንዲህ በስጦታ በንካ በንካ አይደለም፣ በልውውጥ አይደለም፣ ንግድ አይደለም። የእግዚአብሔር ፍቅር እኛን በመቅረጽ እኛን በማበጀት ያዘጋጀልን ቦታ እንድንደርስ በመምራት ነው። ስለዚህ ያለንበትን የኑሮ ሁኔታ ምን እንደሆነ የእግዚአብሔር ፈቃድ በመጠየቅ እናውቃለን እንጂ እኛ ኑሮ እንዲሻሻልልን በጠየቅነው መጠን አይደለም። እግዚአብሔር ለእኛ ያለውን ዓላማ ባወቅን መጠን እሱን ለማወቅ ነው መጠየቅ ያለብን። እግዚአብሔር እንግዲህ የሰላም ደቀ መዝሙር ነን ካለን እውነተኛ የሰላም ሰራተኞች መሆናችንን ለመቀበል መጀመሪያ መወደዳችን ላይ ማተኮር አለብን። ያን ደግሞ ያወቀ ሰው በዚያ ደስታ ያገኛል። በዚያ ደስታ ያ ነገር ሞልቶ የሰላም ደቀ መዝሙርነቱ የእሱ ፍቅር የእሱ ሰላም ወደ ሌሎች እንዲፈስ ያደርጋል። ጸሎት ማለት እንግዲህ መውደድ ከመቻላችን በፊት በዘላለማዊ ፍቅሩ ከወደደን ጋር ወደ መተሳሰር ከእሱ ጋር ወደ መቆራኘት የምናደርገው ልምምድ ነው። ገና መውደድ ከመቻላችን በፊት ማለት እንግዲህ ገና በሕፃንነታችን ገና ምንም አቅም ገና ሳንወለድ በፊት ከወደደን ጌታ ጋር የመቆራኘት ሂደት ነው ጸሎት ማለት። በጸሎት የሚገለጥልንም ይኸው የመጀመሪያው ፍቅር ነው። አንደኛ ዮሐንስ ላይ ብናነበው መልካም ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 19 እንዲህ ይላል፣ እርሱ አስቀድሞ ስለወደደን እንወዳለን። ለመውደድ የምንችለው እንኳን እሱ አስቀድሞ ስለወደደን እንደሆነ ማወቅ ያስፈልጋል። ቅድም በፍቅር ፍርሃት የለም ብለናል ቁጥር 18 ላይ። 19 ላይ በፍቅር ፍርሃት አለመኖሩን ብቻ አይደለም፣ ፍቅርም ደግሞ ፍርሃትን አስወግዶ እንደሚጥል ብቻ አይደለም የሚነግረን፣ ግን አስቀድሞ የመውደዱ ጉዳይ እግዚአብሔር እኛን ለመውደድ ለማፍቀር የሚያስችለን ያ የእሱ ፍቅር እንደሆነ ነው። በእግዚአብሔር ቤት በጥልቀት በገባን መጠን በማመስገንና በመመስገንና በመወቀስ፣ በመሸለምና ባለመሸለም፣ በማሸነፍና በመሸነፍ መካከል የምትዋትት ሕይወት አትኖረንም። ከዚህ ነፃ እንወጣለን። ከዚህ ነፃ በመውጣት ሌሎችን ለመጋበዝ እንችላለን። ለሰላም መሳሪያ መሆን እንችላለን። ሌሎች ምን ይሉኛል በሚል አንቸገርም። ሌሎች ምን ይሉኛል በሚል ምንም ነገር ብናደርግ ሌሎች ምን ይሉናል በሚል የምናደርግ ከሆነ በጨለማው ዓለም ገና ታስረናል ማለት ነው። ገና እስረኞች ነን ማለት ነው። ለምን በይሉኝታ የምናደርጋቸው ማናቸውም ነገሮች አሁንም ምስጋናንና አለመመስገንን፣ መሸለምና አለመሸለምን፣ ማሸነፍና መሸነፍን፣ ተጽዕኖ ፈጣሪ መሆንና ተከታይ ዝም ብሎ ተራ የመሆን ጉዳይ ላይ ልባችን ጥያቄያችን እዛ ላይ እንጂ ማንነታችንን የመቅረጽ ላይ ለእግዚአብሔር የማዘጋጀት ላይ ለሌሎች ራሳችንን የማዘጋጀት ጉዳይ ላይ አይደለንም ማለት ነው። በዚያ ደግሞ በዙሪያችን ያለው እኛነታችን እንዲነግረን እድል እንሰጠዋለን። በዙሪያችን ያለው እኛነታችንን እንዲወስን ዋጋ እንዲሰጠን ለሌሎች እድል እንሰጣለን። ዋጋችን የተተመነው በእግዚአብሔር ነው። ሌሎች ምንም አሉን አላሉን፣ ይሄስ የአናጢው ልጅ አይደለም እንዴ ነው የሚሉት። ይሄስ የማርያም አባቱስ ያ አናጢው አይደለምን? ወንድሞቹን ስናውቃቸው የለምን? ሌሎች ከዚህ የተለየ መልስ ለማናችንም አይሰጡንም። ጸሎት እንግዲህ በእናታችን ማህፀን ውስጥ ቀርጾ ካስቀመጠን ጋር በፍቅር ተሳስረን በመገኛው የመሆን ጉዳይ ነው። እግዚአብሔርን አንዲት ነገር ለመንኩት፣ እሷንም እሻለሁ፣ በሕይወት ዘመን ሁሉ በእሱ ቤት እኖር ዘንድ። የሰላም ሰራተኛ የሕይወቱ ማዕከል ጸሎት ነው። የሰላም አለቃው ለመመስከር በእሱና በእርሱ ብቻ መታመን ይኖርበታል። የሰላም ደቀ መዝሙር በዓለም ሆኖ ለዓለም ሳይሆን የመኖር ጉዳይ ማለት ነው። የሰላም ሰው ሁሉ ጊዜ በዓለም ነው፣ ነገር ግን የዓለም አይደለም። ከጠበኞችና ከተበቃዮች፣ ከጦርነት ነጋሪ ጎሳሚዎች፣ ከጠባጫሪዎች፣ ከቂም በቀል ፈላጊዎች ዓለም ወጥተን በሰላሙ ንጉሥ ማደሪያ የምንገኝበት፣ እድሜ ልካችንን በዘመናችንን በመቅደሱ የምንገኝበት፣ እሱን ደስ የሚያሰኘውን የምናይበት፣ መቅደሱን እንመለከት ዘንድ በንጉሱ ማደሪያ የምንሆንበት ይህ ቦታ ስፍራን የመቀየር ልምምድ የመስቀል መንገድ ነው። ረጅም የመለወጥ ሂደት ነው። ረጅም የማንነት ለውጥ ነው። ረጅም በየጊዜው፣ በየዕለቱ፣ በየሰዓቱ፣ በየደቂቃው፣ በየሰከንዱ፣ በየቅጽበቱ የሚደረግ ራስን ዳግም የመውለድ፣ ለአሮጌ ማንነት በመሞት አዲስ ሆኖ የመወለድ ጥሪ ነው። በጣም ተጨባጭ ዕለት ዕለት በአነጋገራችን በውሏችን የምንለማመደው፣ በትኩረት በመለማመድ የምንለወጥበት ሂደት ነው። በአዲሱ ቋንቋ በጸሎት አዲሱ ልምምድ በኑሮ ውጣ ውረድ ሀሳባችን ሳይበተን፣ በምንሰማቸው ዜናዎች፣ በምንሰማቸው የግፍና የበደል ዜናዎች፣ በምንሰማቸው የግድያ፣ በምንሰማቸው ብዙ ክፋቶች ሳንታሰር፣ ተስፋ ሳንቆርጥ፣ በእነርሱም ሳንዋጥ ጸንተን በመቆም በሰላሙ ንጉሥ ቤት በእርሱ በመቆም የምናበጀው ማንነት ነው። ለዚህም የጥፋትን ዜና ባለማሰራጨት የሚወዱንም ብቻ ሳይሆን የሚጠሉንን ፍቅር በመስጠት የምናወራ ወሬ ስለ ሃይማኖታችን ሳይሆን፣ ስለ ጎሳችን ሳይሆን ስለ ጌታና ስለ ወንድሞችና እህቶች፣ አንዳችንም እኔ ወንድሜ ጠባቂ ነኝ እንዳንል ያደርገናል። የወንድሜ ስቃይ የኔ ስቃይ ነው። የሌላው መገፋት የኔ መገፋት ነው። የሌላው ሞት የኔ ሞት ነው። የሌላው መነፈግ የኔ መነፈግ ነው ብለን ድምፃችንን በአርአያ ሥላሴ ለተፈጠሩ ሰዎች ሁሉ ማሰማት በቻለን ጊዜ ያን ጊዜ የሰላም መሳሪያ እንሆናለን። ለሰው ልጆች ሁሉ መማለድ ስንጀምር፣ ለሰው ልጆች ሁሉ መጮህ ስንጀምር፣ ጌታ ለማን ሞተ? ለካቶሊክ፣ ለክርስቲያን አይደለም፣ ለሰው ልጆች ሁሉ። ስለዚህ ሁሉም ይድኑ ዘንድ እንደሞተ እኔም ሁሉም ይድኑ ዘንድ፣ ሁሉም ከግፍ ነፃ ይወጡ ዘንድ ድምፅ ልሆን ተጠርቻለሁ። በሰው ሁሉ ፊት፣ በማያቸው ሰዎች ሁሉ ፊት የጌታን መልክ እፈልግ ዘንድ። አንድ የአይሁድ ምሳሌ አለ። እሱም ምሳሌ ተናግሬ ወደ ማጠቃለያ ልሄድ። አንድ መምህር ከዚህ ቀደም ተናግሬዋለሁ። ደቀ መዛሙርቱን ምሽቱ ሌሊቱን ከቀን የምትለዩት የትኛው ሰዓት ላይ ነው? ልክ ነጋ ቀን ሆነ የምትሉት ምን ሲሆን ነው ብሎ ተማሪዎቹን ይጠይቃል። አንደኛው በዚህ ያክል ርቀት በግን ከውሻ ስለይ ነው ይላል። ሌላኛው በዚህ ያክል ርቀት የሾላ ዛፍን ከዋርካ ዛፍ ስለይ ነው ይላል። ሌላውም እንዲህ ይላል። ሁሉንም አይደለም ይላቸዋል። እንግዲያውስ መቼ ነው? በባልንጀራ ላይ ራስህን ማየት ስትችል፣ በባልንጀራ ላይ የፈጣሪህን መልክ ስታይ። የሰላም ደቀ መዝሙር ሁል ጊዜ ማንም ይሁን ማን ላይ የጌታን መልክ ያያል። የተጠራ ነው። ለዚህ ነው የቤት ስራ ይዘን እንሄዳለን። በወንድሞችና በእህቶች ላይ የጌታን መልክ። ቀጥተኛ የቤት ስራ ልስጣችሁ። በቤታችሁ በዙሪያችሁ የምትለማመዱት፣ ያስቀየማችሁ፣ በጣም የበደላችሁ፣ ይሄ ሰውዬ እንዲህ አድርጎኛል፣ ይቺ ሴትዮ እንዲህ አድርጋኛለች፣ ይቺ ልጅ እንዲህ አድርጋኛለች፣ ይሄ ልጅ እንዲህ አድርጎኛል የምትሉትን ሰው በአእምሯችሁ ሳሉ። በዚያ ሰው ላይ የክርስቶስን መልክ እስቲ እንዴት አድርጋችሁ ማየት እንደምትችሉ ፈልጉ። በዚያ ሰው ላይ፣ በዚያ ሰው ድካም ላይ የራሳችሁን ድካም ለማየት ፈልጉ። ወይም አዲሱ ቋንቋ አዲሱ ጸሎት የሚያደርጉትን አያውቁምና ይቅር በላቸው ማለት እስክንችል ድረስ፣ ልክ በጣም የተቀየምነው ያዘንበትን ሰው በዚህ እይታ ማየት እስክንችል ድረስ ነው። ያን የቤት ስራ እሰጣችኋለሁ። አሁንም ሳጠናቅቅ ይህችን አገልግሎት እንድትደግፉ ጥሪ አድርጋለሁ። አሁንም ይህንን የቴሌቪዥን አገልግሎት አምናለሁ ብዙዎቻችሁ ደስተኞች ናችሁ። ሀሳብ በሀሳብ፣ በእውቀት፣ በጉልበት፣ በማናቸውም መንገድ ለማገልገል የምትፈልጉ ቢሮአችን ክፍት ነው። ይሄ አገልግሎት ይጠናከር፣ ይስፋፋ፣ ይጠነክር ዘንድ፣ ብዙዎችን በስፋት ማገልገል ይችል ዘንድ፣ ብዙ ጉድለቶች አሉት ገና፣ የስቱዲዮ ሌሎችም ብዙ ድካሞች አሉት። ተደራሽ ይሆን ዘንድ የእናንተ ድጋፍ ያስፈልገዋል። ትንሽ ነው ሳትሉ ሳትንቁ ያላችሁ ሁሉ እንድታበረክቱ ጥሪዬን አስተላልፋለሁ። እግዚአብሔር በሰጣችሁ ሁሉ በመስጠት እንድታገለግሉን ጥሪ ያቀርባለሁ። የመስጠትን አገልግሎት በመስጠት አገልግሎት ደግሞ እግዚአብሔር እንደሚባርካችሁ አምናለሁና አብዝታችሁ እንድትሰጡ በእግዚአብሔር ስም ጠይቃችኋለሁ። አመሰግናለሁ። ሳምንት እንገናኛለን። እስከዚያው ድረስ ደግሞ የቤት ስራችንን አብረን እንስራ። እግዚአብሔር ይስጥልኝ።